ተሰማ የድል ብስራት ዜና፣ እናት ምድር ኮራች ዳግም ባንተ ዝና። የአገሬ ጎበዝ፣ የአገሬ ጀግና፣ ስመ ጥር ኩሩ ስመ ገናና። የአገሬ ጎበዝ፣ የአገሬ ጀግና፣ ስመ ጥር ኩሩ ስመ ገናና። ያን የጉራ ጋራ የእብሪት ክምር ንደህ የአገር የወገንህን አደራ ጠብቀህ የሰራውን ዋሻ ምሽጉን ደርምሰህ ዛሬም ለኢትዮጵያ ጥቃቷን መልሰህ
በደም ባጥንት ሀገር ያስከበርከው።
ጀግንነት ዝናህን ያየ መሰከረው።
በደም ባጥንት ድንበር ያስከበርከው።
ጀግንነት ዝናህን ያየ መሰከረው።
ጎረውና ሀገሬ ኢትዮጵያ ኩሪ ይገባሻል። ሀገሬ ኢትዮጵያ ኩሪ ይገባሻል። የማያስደፍሩ ጀግና ልጅ ወልደሻል።
አዎ፣ ክብር ይገባቸዋል ጀግኖች መከላከያ ሰራዊታችን። እናመሰግናለን። በእውነት ጀግናው መከላከያ ሰራዊታችን በየቀኑ በድል ድል ድል እየቀናው ነው። እንግዲህ የጁንታው የአሸባሪው ህወሓት ቡድኖች ተይዘዋል። እንግዲህ ማን ማን እንደቀሩ እንግዲህ በጣም የምናውቀው ነው። እስካሁን ከተያዙት በጣም የሚፈለጉት ቡድን እንደተያዘው ልናረጋግጥላችሁ እንወዳለን። እንግዲህ ደስታችን ማካፈል እንጂ ማን ነው ለሚለው እንግዲህ እስኪ እንታገስና ምንድን ነው የዛሬ መልእክታችን? እንግዲህ አንደኛው ይህ ነው። ከፍተኛው የህወሓት የአሸባሪው የእናት ጡት ነካሽ ከሃዲዎች ቡድን እጅ ከፍንጅ ተይዘዋል። እንግዲህ እሱን እንወያይበታለን። መከላከያ ሰራዊታችን ወደ ዳር ድንበር የሚለው አሁን ብዙዎች አወዛጋቢ ጉዳይ ነው። ጀግና መከላከያ ሰራዊታችን ወደ ነበረበት ነው የተመለሰው። ቢሆንም እንኳን ዘሀበሽ አሁን ኢትዮጵያን ዲጄ ያስተላለፈው መልእክት ለጠላት የሚጋርጥ እንጂ ለመከላከያችን የሚጠቅም አልነበረም። መከላከያችን ወዴት ነው የተመለሰው? ድሮም እኮ የነበረበት ካምፕ ነው የተመለሰው። ጀግናው መከላከያ ሰራዊታችን በሁመራ በኩል በሱዳን በኩል የነበረበት ካምፕ ላይ ጥሎ ሂዶ ነበር። ህወሓትን ለመምታት አካባቢው ክፍት አድርጎ ሂዶ ነበር። በዚህ በመተማም በሁሉ የነበረው ጀግናው መከላከያ ሰራዊታችን ዳር ድንበራችን የነበረውን ካምፕ ጥበቃ ጥሎ ሂዶ ነበር። አሁን ወደ ካምፕ ነው የተመለሰው። እነዚህ ቪዲዮዎች፣ ፎቶዎች እየወጡ ያሉት ቪዲዮዎች ሙሉ ከኔ ጋር ነበሩ። ይሄን እኮ በስነ ስርዓት አሁን ጦርነት አይደለም ወደዛ ሄደው። ይህም እንኳን ጦርነት ለመግባት ብዙ ጊዜ ይፈጅብናል። አሁን መከላከያ ሰራዊታችን ወደዚያ ሄደው ለምንድን ነው? ኢትዮጵያን ዲጄስ ምን ለማስተላለፍ ነው? ሌሎች ሲያሰራጩት ፎቶዎች ምን ትርጉም አለው? እነዚህን እንዘርዝራቸዋለን። መከላከያችን የሄደው ግን ወደ ካምፓችን ተመልሷል። ባዶ የነበረው ዳር ድንበራችንን ያንን ለማስጠበቅ ነው እንግዲህ ወደ ቦታው ነው የተመለሰው። ይህን ነው ማወቅ ያለብን። ሙሉ ቪዲዮዎች፣ ፎቶዎች አሉ። እሱ አይደለም አሁን ትንሽ ወረቀት በመያዝ ፎቶ እየቀነጨው ማንሳት የሀገር ክብር አሳልፎ መስጠት ራሱ ትልቅ ውርደት ነው። የሀገር መከላከያ ሰራዊታችን ዳር ድንበር ለማስከበር ሳይሆን ዳር ድንበሩ ድሮም ባዶ ስለነበር ነው። ምክንያቱም መከላከያ ሰራዊታችን እንዳለ ሂዶ ነበር። ጀግናው መከላከያ ሰራዊታችን ለዚህም ነው ባዶ የነበረው። ጀግናው መከላከያ ሰራዊታችን ህወሓት አሸባሪውን ለመምታት ድንበራችንን በሙሉ በምልሻና ባለው አካባቢ ጥሎ በመሄድ ወደ አካባቢ ወደ ሰሜን ኢትዮጵያ ወደ ትግራይ ህወሓት በመሸገበት ሂዶ ነበር። በዛን ወቅት እንግዲህ ይህ የህወሓት እንግዲህ ሱዳን ምን አደረገችን? ድንበራችን ጥሳ ገብታለች። አሁን መከላከያ ሰራዊታችን ወደ ውጊያ ነው ወይ የሄደው? ይህ ጊዜው ሳይሆን ነው ወይ? ይህን ማሰራጨት የሚችለው ራሱ የመንግስትና መንግስት ብቻ ነው። ዋናው መረጃ ግን እኛ ማናስተላለፍ የፈለግነው ከመንግስት ኮሚኒኬሽን ከዋና ኃላፊዎች ጋር ደውዬ ተነጋግሬ ነበር። መከላከያው የሄደው ወደ ካምፕ ነው የተመለሰው። ካምፑ ላይ ባዶ ነበር። ያ ካምፕ ባዶ ስለነበር ወደ ካምፑ ተመልሷል። ምን ሊያደርግ ነው? ነገ ከነገ ወዲያ አብረን የሚገር መከላከያችን ታጋሽና ሁልጊዜ እንደምናውቀው እስከ መጨረሻ የሚታገስ ነው። ከሱዳን ጋር የምናደርገው መጀመሪያ በሰላማዊ መንገድ መፍታት ነው። ይህ ነው መንግስታችን እየሄደበት ያለው። ይህንንም አሁንም ዘርዘር አድርገን እንገባበታለን። አብቹ ዶክተር አብይ አህመድ እንግዲህ ብዙዎች የት ገቡ ምናምን በሚሉ ተደጋጋሚ የሚሉት ነበርና ጠቅላይ ሚኒስትር ዶክተር አብይ አህመድ ስራ ላይ ናቸው። ጠቅላይ ሚኒስትር ዶክተር አብይ አህመድ የተከበሩ እንግዲህ የሀገራችን ጠቅላይ ሚኒስትር የምንመካባቸው የምንኮራባቸው አለኝታችን ከፕሬዚዳንት የኦሮሚያ ክልል ፕሬዚዳንት ሽመልስ አብዲሳ ጋር በመሆን በጅማ ወይንም የኮይሻ ፕሮጀክት ጉብኝት እዛ አካባቢ እንደሄዱ ናቸው መረጃዎች ያረጋገጥነው። በቪዲዮም በፎቶም ወጥተዋል። እንግዲህ ጠቅላይ ሚኒስትር አብይ አህመድ ስራ ላይ መሆኑ ነው። ጀግናው ጠቅላይ ሚኒስትር አብይ አህመድ አሁንም 24 ሰዓት ያለምንም እረፍት ይሰራል። በዚህ እኛ እንሰድበዋለን፣ በብሔር ተጎተን እንደዚህ እንገፈትረዋለን እንለዋለን። ጠቅላይ ሚኒስትር አብይ አህመድ አንዳንዶች በመጥፋቱ ምክንያት ብዙዎች ተጨንቀው እንደነበር በመሰጅም መልእክቶች እየሰማን ነበር። የተከበሩ ጠቅላይ ሚኒስትር ፎቶውን አሳያችኋለሁ። በስራ ላይ ናቸው። ጉብኝት እንግዲህ ወደ እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ ይህ ናቸው። እንግዲህ ዛሬ ናቸው። እንግዲህ ከጅማ ኤርፖርት ላይ ነው እንግዲህ የወረዱ ወደ ጉብኝቱ ከፕሬዚዳንት የኦሮሚያ ክልል ፕሬዚዳንት ሽመልስ አብዲሳ ከጎናቸው አሉ። ሌሎችም የስራ ባልደረቦቻቸው ከጎናቸው አሉ። ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ የኮይሻ እንግዲህ የፕሮጀክት ጉብኝታቸውን አካሂደዋል። እንግዲህ እዛ ነው በስራ ላይ ያሉት። ሁላችን ማወቅ ያለብን እንግዲህ በሚዲያም እንግዲህ ተነግረዋል። አንዳንዶች ዘግይታችሁም ከሆነ ካልሰማችሁት ጠቅላይ ሚኒስትር አብይ አህመድ የኮይሻ ፕሮጀክት ጎበኝ ነው የሚለው። የፌዴራል ጠቅላይ ሚኒስትር የተከበሩ አብይ አህመድ እና የኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳ ፕሮጀክቱ አንዱ የሆነውን የኮይሻ ፕሮጀክት ጎብኝተዋል ነው የሚሉት። እንግዲህ የተከበሩ ጠቅላይ ሚኒስትር ሰላም መሆናቸው ብቻ ሳይሆን ስራ ላይ መሆኑ ሁላችንም ልናውቅ ይገባል። አሁን የስዩም መስፍን አንድ እስኪ ከዚህ በፊት ያሉትን የውሸት ፕሮፓጋንዳ ላሰማችሁና ትርጉምንም እዛው እንዳለ ነግራችኋለሁ። ይህ ቀደዳ የሆነ ሰውዬ ምን ሲል እንደነበረ ላስታውሳችሁ። እንግዲህ
ዝሓለፈ ሰሙን ካድረታቱ ኣኪቡ
ያለፈ ሳምንት ካድሬዎች ሰብስቦ ይላል።
ካሊእ እንተቀረየ መንግስቱ ሃይለማርያም ነፋሪት ሒዘ ክሃድም
ሌላ ቢቀርም እንደ መንግስቱ ኃይለማርያም ነፋሪት ይዤ እሮጣለሁ አለ ይላል ዶክተር አብይ።
ቤተ መንግስቱ ፀዊዑ።
ቤተ መንግስት ላይ ጠርቶ ይላል።
ኣብ ኣዳማ ናይ ኦሮሚያ ናይ ብልፅግና ፓርቲ ካድረታት ኣኪቡ
አዳማ የኦሮሚያ ብልጽግና ፓርቲዎች ሰብስቦ
ኦነግ ዕረ ሽዒርኩም እዩ፣ ተበቲንና ኢና፣ ህዝቢ የለና፣ መሓውርና ፈሪሱ፣ ወዘተ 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 ወዘተ። ንስኹም ስለ ዘይትቃለሱ ዘለኹም ንባዕልኩም ኣይትበሉ። ንስኹም
እንግዲህ የሚለው ስዩም መስፍን ተመልከቱት። የኦሮሚያ የአዳማ ላይም ሰብስቦ ይላል። የኦሮሚያ ክልል እንዳለ ሁሉንም ሰብስቦ፣ ምክንያቱም ሀገር እያፈራችሁ ከአቅሜ በላይ የሆነብኝ ነው፣ ሀገር እየፈረች ነው። እኔ ልክ የመጨረሻ አማራጭ ስለሌለኝ ወደ ልክ እንደ መንግስቱ ኃይለማርያም አንድ አየር ይዤ እሄዳለሁ አላቸው ነው እያለ ያለው።
ከም መንግስቱ ሃይለማርያም ነፋሪት
እንደ መንግስቱ ኃይለማርያም ነፋሪት ይዤ እሮጣለሁ።
ቅድሚ 10 መዓልቲ።
ከ10 ቀን በፊት ይላል።
ከምኣ ክሃድም እንተዘይኮይኑ ዝሕበአልና የብሉን።
እንደዛ ሊያመልጥ ከሆነ እንጂ የትም አያመልጠንም እንይዘዋለን እያለ ያለው ተመልከቱት። እነ ጉራ በኪሱ ይህንን እንግዲህ ደግምላችኋለሁ። የጉራ በኪሱ የሆነ ሰው
ዝሓለፈ ሰሙን ካድረታቱ ኣኪቡ ባዕልኩም ኣይትበሉ፣ ኣነ ካሊእ እንተ
ያለፈ ሳምንት ካድሬዎች ሰብስቦ ለእናንተ አትበሉ፣
ከም መንግስቱ ሃይለማርያም ነፋሪት ሒዘ
ሌላ ይቅር እንደ መንግስቱ ኃይለማርያም ነፋሪት ይዤ አመልጣለሁ።
ቤተ መንግስቱ ፀዊዑ።
ቤተ መንግስት ላይ ይላል።
ኣብ ኣዳማ ናይ ኦሮሚያ ናይ ብልፅግና
አዳማ ላይ ኦሮሚያ ብልጽግና ላይ ይላል።
ከይዱ ነይሩ።
ሂዶ ነበር እዛ።
ዘለኹም ኦነግ ዕረ ሽዒርኩም እዩ፣ ተበቲንና ኢና፣
ተበትነናል፣ አቅም የለንም ከዚህ በኋላ ኦነግ አሸንፎናል።
ንስኹም ስለ ዘይትቃለሱ ዘለኹም
እናንተ ስለማትታገሉ
ንስኹም ተዘይተቃሊስኩም ንስኹም
እናንተ ስለማትታገሉ እናንተ ካልታገላችሁ አቅም የለኝም፣ እንደ መንግስቱ ኃይለማርያም እሸሻለሁ። የመጨረሻ እድሌ ይሄ ነው ያለኝ። ከ10 ቀን በፊት
ከምኣ ክሃድም እንተዘይኮይኑ ዝሕበ
እንደዛ ሊያመልጥ ከሆነ ከኛ አያመልጥብንም፣ እንይዘዋለን ነው እያለ ያለው ስዩም መስፍን። እንግዲህ ዶክተር አብይን እንይዘዋለን ይላል። ጉራ በኪሱ። እነዚህ ሰዎች እብደታቸው ማለቂያ የለውም። እንግዲህ የዚህን ያህል ነበር ውሸታቸው። እንግዲህ ነገ ማን ነው ወደ አዲስ አበባ ተጭኖ የሚመጣው ብላችሁ ማሰብ አለባችሁ። አሸባሪዎች ተለቅመዋል። ነገ ልክ እንደተለመደው ወደ አዲስ አበባ ይገባሉ አሸባሪ ቡድኖች። እንግዲህ የስዩም መስፍን ለማስታወስ ያህል ነው፣ የጉራቸው ውሸታቸው ምን ያህል እንደሆነ ነው። እንግዲህ ከተያዙት ማን ነው የሚለው ለህዝብ እንተወዋለን ማለት ነው። ነገ እንግዲህ የአሸባሪ ቡድኖች እነዚህ ሀገር ሲያፈርሱ የነበሩ ከፍተኛ እንግዲህ እስካሁን ከተያዙት በሀገር አፍራሽነት የሚታወቅ ቡድኖች ነገ እንግዲህ ወደ አዲስ አበባ ይገባሉ። መያዛቸውን አረጋግጠናል። ይህ ነው እንግዲህ ተይዘዋል ብቻ ሳይሆን ተማርከዋል። እንደተለመደው ገደል ውስጥ ገብተው ነው የተያዙት። እነዚህ ከሃዲዎች እና ጡት ነካሾች ሀገር በማፍረስ የሚታወቁት ሰምታችሁታል። እንግዲህ የሚለውም በትግርኛ የሚያወሩት ህዝባችን የትግራይን ህዝብ በተለይ የሚዋሹት እነዚህ ናቸው። ምን ያህል ሲዋሽ እንደነበረ ግልጽ በግልጽ ነው የተናገረው። ተመልከቱት። አዳማ መጀመሪያ ቤተ መንግስት ላይ ሰበሰባቸው ይላል። ቤተ መንግስት ላይ ሰበሰበ ለጠቅላይ ሚኒስትር ዶክተር አብይ አህመድ ነው አሁን ይህን እያለ ያለው። ጠቅላይ ሚኒስትር ዶክተር አብይ አህመድ ይላል። ባይ ዘ ወይ እነሱ ጠቅላይ ሚኒስትር ብሎ መጥራት አይችሉትም። ያ ልጅ ብለው ነው እነሱ የሚጠሩት። ግን ይሄ ልጅ አንበደበዳቸው፣ መሸርፈት ነበር ሲሉት የነበረ አንበደበዳቸው። አዎ አንበደበዳቸው። በቀላል በቀላል እነሱ ልክ ሲጎርኑት በ17 ቀን አንበደበዳቸው። ይህ እነዚህ ናቸው እንግዲህ የውጭ ጉዳይ ሚኒስትር የነበረ ምክትል ጠቅላይ ሚኒስትር ይሄ ነው እንግዲህ። እነዚህን የሚያክል ናቸው ሀገር እያስተዳደሩ የነበሩት። እነዚህ ነበር የትግራይን ህዝብ ሲያታሉት የነበሩ። እነዚህ ነበሩ የኢትዮጵያን ህዝብ ሲያጭበረብሩ የነበሩት። እንግዲህ ስዩም መስፍን የተናገረውን ሰምታችሁታል። በትርጉም እደግምላችኋለሁ ያልሰማችሁ ያለውን ቃል በቃል። በጣም የሚገርመው ዶክተር አብይ አህመድ ቤተ መንግስት ላይ ሰብስቦ ሁሉንም አመራሮች ከዚህ በኋላ እድላችን ጠባብ ነው፣ እኔ ለእናንተ ብዙ ታግያለሁ፣ ማንም ሊደግፈኝ አልቻለም። የዛሬ አንድ ወር ነው እንደዚህ ያለው። ከዛ በኋላ ይህንን እድል ስላልተጠቀማችሁ እንደ መንግስቱ ኃይለ ማርያም ተመልከቱት ደግሞ ድራማቸው ማለት እንደ መንግስቱ ኃይለ ማርያም አየር ይዤ እወጣለሁ፣ ያለኝ አማራጭ ይህ ነው። አዳማ ላይ ደግሞ ሄዳለ ከ10 ቀን በፊት ነው ደግሞ ይላል። በጣም ይገርማችሁ ሲነጋገሩ አዳማ ላይም ሄደ ይለዋል። አዳማ ላይም ሂዶ የኦሮሚያ ብልጽግና ሁሉንም ሰብስቦ አቅማችን ተዳክመዋል፣ ምክንያቱም ኦነግ እንዳሸነፋቸው አስመስለው ነው። ህወሓት ከዚህ በኋላ መጥቶ ሊቆጣጠራቸው ነው ብሎ ቤተመንግስቱን ይገባበታል፣ አዲስ አበባ ሊቆጣጠረው ነው ህወሓት። እንግዲህ ተዳክመናል፣ እናንተም ኦሮሚያም አቅም የላችሁም፣ ምክንያቱም ብንትል ብንል ከጎን የሚሆን አጥቻለሁ። እኔ አሁን ከዚህ በኋላ በዚህ እናንተ ኦነግ ይበላችኋል፣ በዛ ደግሞ ህወሓት መጥቶ ይበላችኋል። እኔ ያለኝ አማራጭ እንደ መንግስቱ ኃይለማርያም አየር ይዤ ውፍ እላለሁ አለ ይላል። እነዚህ ናቸው እንግዲህ ሀገር ሲመሩ የነበሩት ተረት ተረት የሚያወሩት። በእውነት እኔ እደግምላችኋለሁ፣ ትንሽ ደቂቃ ነች። እንግዲህ የእነዚህ ወንበዴዎች የውሸት ተረት ተረት ማለቂያ ስለሌለው እንግዲህ ከመያዛቸው በፊት እስኪ ምን ብለው ነበር ለሚለው ነው ዋናው ወደዚህ ለማምጣት ያስገደደኝ።
ዝሓለፈ ሰሙን ተኣኪቡ
ያለፈ ሳምንት ባለስልጣኖች ሰብስቦ
ኣነ ካሊእ እንተቀረየ መንግስቱ ሃይለማርያም ነፋሪት ሒዘ
ሌላ ቢቀርም እንደ መንግስቱ ኃይለማርያም ነፋሪት ይዤ ነው የምሮጠው። ዋው ይለናል ለኛው ጋዜጠኛው።
ኣብ ኣዳማ ናይ
አዳማ ላይ ደግሞ
ፓርቲ ካድረታት ኣኪቡ
እዛ ደግሞ ሰብስቧቸው ይላል።
ኣይትሰርሑን ዘለኹም፣ ሽዒርኩም እዩ፣ ተበቲንና ህዝቢ የለና፣
አትሰሩም ያላችሁ፣ ተበትነናል፣ አቅም የለንም፣
ወዘተ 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 ወዘተ። ንስኹም ስለ ዘይትቃለሱ ዘለኹም
እናንተ ስለማትታገሉ ለራሳችሁ አትበሉ፣
ንስኹም ኢኹም ትጠፍኡ፣
እናንተ ትጠፋላችሁ እንጂ እኔ አልገኝም። እንደ መንግስቱ ኃይለማርያም ነፋሪት ይዤ እሮጣለሁኝ፣ አየር ይዤ እበራለሁ ነው ነፋሪት ማለት።
ከምኣ ክሃድም እንተዘይኮይኑ ዝሕበአልና የብሉን።
እንደዛ ሊያመልጥ ከሆነ እንጂ ከኛ አያመልጠንም፣ እንይዘዋለን። ቀድሞ ካላመለጠን ብቻ ነው የሚለው። እንግዲህ እጅ ከፈንጅ እንይዘዋለን ይላል። ቀድሞ ካልሮጠ እንደ መንግስቱ ኃይለማርያም ይላሉ። እነዚህ አምላጭ ሻሽ ማን እንደሸሸ ግን አይተነዋል። እንግዲህ ማን ጉድጓድ ውስጥ እንደተደበቀ፣ ማን ቀሚስ ለብሶ፣ ማን ሽንት ሲሸና እንደሆነ አይተነዋል። ትናንትና ከትናንትና ወዲያ አይተናቸዋል ተጎትቶ ሲወጡ። ላልገባችሁ እያንዳንዱ እናሳያችሁ እንዴ። እነዚህ ናቸው እንግዲህ ህዝባችንን የሚያታሉ። ከዚህ በኋላ ምንም ነገር የለም። ነገ በሰበር ዜና ከፍተኛ የህወሓት ባለስልጣን፣ ሀገር አፍራሽ ወንበዴዎች፣ ገንጣይ አስገንጣይ አመራር መሪዎች እስካሁን ከነበሩት በከፍተኛ ቡድኖች የሚታወቅ አንድ ወንጀለኛ፣ አንድ ከፍተኛ የህወሓት ባለስልጣን ተጎትቶ በሰንሰለት ልክ እንዳያችሁት ነገ በሰበር ዜና መንግስት ያቀርበው ብለን ያለን መረጃህን ያመላክተው መያዛቸውን እርግጠኛ ሆኜ ነው የምነግራችሁ። ከፍተኛ የህወሓት አሸባሪ ቡድን፣ ሀገር አፍራሽ የነበሩ ቡድን ስሙን መጥቀስ አንፈልግም፣ ተይዘዋል፣ ተማርኳል ጉድጓድ ውስጥ።
ነገ ሀገር ቤት ይገባል። እንግዲህ ወደ አዲስ አበባ በአየር ተጭኖ ይገባል። እንግዲህ ይህ ነው የሚመስለው። አሁንም የምንነጋገረው የመከላከያ ሰራዊታችን ክብር መጠበቅ አለብን ነው የምለው። ጀግና መከላከያ ሰራዊታችን የተለያዩ ፎቶዎች እየወጡ ናቸው። By the way ይህንን ከምንም በላይ በጣም የሚገርመው ደግሞ ዲጄ ወይንም ኢትዮጵያን ዲጄ የሚለው ነው በጣም በከፍተኛ ህዝብ እንዲያ ያደረገው። ይህ ለምን እንደሄደ በጣም ይገርመኛል። ኢትዮጵያን ዲጄ፣ ኢትዮጵያን የሚያክል ስም ይዘው የኢትዮጵያን ገበና ያጋልጣሉ። የኢትዮጵያን የሚያክል ስም ይዘው በጣም ከፍተኛ ተከታይና ቁጥር ያላቸው ኢትዮጵያን ዲጄ የሚባል በማን እንደሚመራ ራሱ ማመን አቅቶናል በአሁኑ ሰዓት። ይህ የኢትዮጵያ ዲጄ የህወሓት መሆኑ ለእኔ ግልጽ ነው ከዚህ በኋላ። ምክንያቱም ይህ ቡድን ለሀገር ደረጃ የሚያስብ ከሆነ ጦርነቱ እንኳን ቢደረግ መከላከያ ሰራዊታችን እነሱ እንዳሉት እንኳን ሂዶ ቢሆን ለምን ገበና ማውጣት ተፈለገ? ይህ እኮ የሀገር ደህንነት ግዴታ ነው። የሀገር ደህንነት ማውጣት ያለበት መንግስት ብቻ ነው። አሁንም እኛ እያልን ያለነው መከላከያ ሰራዊታችን አዎ ተጭኖ ሂዷል። ወዴት ነው የሄደው የሚለው ወደ ነበረበት ካምፕ ውስጥ ገብቷል። ዳር ድንበሩን ጥሎ ሂዶ ነበር ከዚህ በፊት ሀገር ለማስከበር አሸባሪ ህወሓት ሀገር ስለበተነ ያ ሰራዊታችን ሁሉን አካባቢ ጥሎ ሂዶ ነበር። ለዚህም ይህን ያወቀች ሱዳን ደንበራችን ሰብራ ገብታ ነበረች። መከላከያ ሰራዊታችንም አሁንም የሄደው ይህን ማረጋገጥ የምንፈልገው ወደ ነበረበት ካምፕ ሰፍሯል። ጦርነት ለመክፈት ሳይሆን ዳር ድንበሩ ቁጭ ብሎ እዛ ለመረጋጋትና የመንግስትን ድምፅ ለመስማት ብቻ ነው። ጦርነት ዝም ብሎ ለመክፈት አይደለም። አሁንም ሁሉም መግባት ያለብን እንደዚህ አይነት ሰዎች የመከላከያ ስማችን ያልተባለ ነገር፣ ከመንግስት ያልሰማነው ነገር አሉባልታዎች የሚያራግቡ ለጠላት ስለሚፈለጉ ለጠላት አስቀድመ መስጠት ስለሆነ ሁሉም ኢትዮጵያዊ ሊያወግዛቸው ይገባል። መከላከያ ሰራዊታችን የሄደው ወደ ካምፑ ነው የገባው። ይኸው ነው። አሁንም በሁመራ የነበረው የመከላከያ ካምፕ ለምሳሌ ሉግዲ አካባቢ ካምፑ ባዶ ነበረ፣ ጥሎ ሄዶ ነበር። በምልሻ ነበር የሚጠበቀው። ወደ መከላከያ አሁን ገብቷል። በሁመራ በኩል ያለው ሉግዲ፣ በሱዳን በኩል ያለው ደንበሮቻችን በመተማም የነበረው ደንበሮቻችን ባዶ ነበረ። ምክንያቱም ሁላችን እንደምናውቀው ሁሉ መከላከያ ሰራዊታችን ሀገር ድንበር እንግዲህ የእናት ጡት ነካሽ የሆነውን አሸባሪው ህወሓትን ለመምታት ሁሉ መከላከያችን ዘምቶ ነበር። ግዳጁን ከፈጸመ በኋላ ወደ ካምፑ ነው የተመለሰው። ወደ ነበረበት ካምፕ ነው የተመለሰው። እውነታው መረጃው ከመንግስት ያገኘሁት መረጃ ብቻ ይሄ ነው። በቃ ይህንን ህዝብ ማወቅና ያ እነሱ ያሉትንን በትክክል እነሱ እንደዚህ አይነት ሚዲያ የሚያሰራጩትን ተከትለን ፎቶውንም ማጋለጥ የለብንም። እንደዚህ አይነት ነገሮች በመንግስትና መንግስት ብቻ ነው ማስተላለፍ ያለበት። በአሁኑ ሰዓት አምባሳደር ዲና ሙፍቲም እየሰሩት ያሉት እስከ መጨረሻ ድረስ ከሱዳን መንግስት ጋር ያለንን ግንኙነት በሰላማዊ መንገድ ለመፍታት ጥረት እያደረጉ ናቸው ያሉት። እስከ መጨረሻ የሱዳን መንግስት እንኳን ብዬ ከፈጠራቸው ቢሆንም መንግስታችን አምባሳደር ዲና ሙፍቲም የመጨረሻ የመጨረሻ እርምጃ በሰላማዊ መንገድ ይወስዳሉ እስከ መጨረሻው ትዕግስታችን። ከዛ በኋላ ግን ያለን መከላከያ ሰራዊታችን ወደ ነበረው ካምፕ ገብቷል። የስተመጨረሻ ላይ ምን ይሆናል? ያ የመንግስት መንግስት ነው። በስተመጨረሻ ሀገር ዳር ድንበር ማስከበር ደግሞ እንችልበታለን ብቻ ሳይሆን ይህ የታሪካችን ያስመሰከረ ነው። ኢትዮጵያ እንኳን ሀገር ዳር ድንበሯን የሱማሌ የሌሎች አካባቢዎች በማስከበር ጅቡቲ ድረስ ሱዳን ድረስ ሂደን ያስከበርን ትልቅ ዝና ያለና በዓለም የምንታወቅ ጀግና ህዝብ፣ ጀግና መከላከያ ያለን ሀገር ነን። በዚህም ስለ ሱዳን ድንበር አይደለም በአሁኑ ሰዓት ወደ ጦርነት ሳይሆን መከላከያ ሰራዊታችን የሄደው ካምፑ ላይ ነው የገባው። ይህንን መረጋገጥ ያለብን መላው ኢትዮጵያዊ አሁን እንደነዚህ አይነት ነገር ስሞችን የመከላከያ ስም እያጎደፉ ያሉትን የሀገር ገበና እያባከኑ ያሉት እነዚህ ሰዎችን ማውገዝ ነው ያለብን። መከላከያው የሄደው ወደ ነበረበት ካምፕ ነው የገባው። ይህ ደግሞ ግዴታው ነው። ምክንያቱም ካምፑ ባዶ ነበር። ካምፓችን እንዳለ ባዶ ነበር። ይህ ደግሞ ሁሌም እዛ የኖረበት ነው። ዘላለም ከካምፑ ማንም አይለቅም። በታሪክም ዳር ድንበራችን እዛው መጠበቅ የነበረ ነው እና አሁንም የገባው መከላከያ ሰራዊታችን ሁላችንም ማወቅ ያለብን እንደዚህ አይነት የውሸት ፕሮፓጋንዳ ለዩቲዩባቸው ወይም አስመሳዮች የሀገር ምስጢር የሚያወጡትን ልንታገላቸውና ልናስቆማቸው ይገባል። ኢትዮጵያን ዲጄ የሚያክል ስም ይዞ ፎቶ ለጥፎ የመከላከያን ክብር ማቆሸሽና የሀገር ምስጢር ማባከን ታሪክ ይቅር የማይለው ነውና ሁላችን ልናወግዘውና አሁንም ኢትዮጵያን ዲጄ ከስህተታችሁ ተምራችሁ መንግስት በቀጥታ ከፈለጋችሁ ከመንግስት ጋር በመገናኘት ያስተላልፋችሁት ፎቶ ውሸት መሆኑና ለህዝብ ይቅርታ ማለት ይገባችኋል ብዬ ነው ማስተላለፍላችሁ። ይህ ነው። የተከበሩ ጠቅላይ ሚኒስትር እንግዲህ ስራ ላይ እንደሆኑ አረጋግጠንላል። ይህም ትልቅ ስራ ነው። ሌላም እንግዲህ ወደ የተከበረች እንግዲህ ሁላችን የምናውቃት በጣሊያን ሀገር በግፍ የተገደለችው በስራ ፈጠራ በታታሪነት ሰራተኝነትና መብት ተሟጋች የታወቀችው ኢትዮጵያዊት አጊቱ ጉደታ የቀብር ስነ ስርዓት እንግዲህ በትውልድ ከተማዋ ኢትዮጵያ በሀገሯ አዲስ አበባ የቀብር ስነ ስርዓት ተፈጽሟል። ነፍስሽን ይማረው። ጀግና እንደዚህ ነው እንግዲህ ለሀገር ተሟጋች ለሀገር ክብር የነበራቸው እንግዲህ ባለውለቶቻችን ማመስገን ግዴታችን ነውና ነፍስሽን በገነት ያሳርፈው ነው ማለት ያለብን። ይህ ነው እንግዲህ የሚመስሉት የዛሬ ጉዳያችን። አሁንም በትግራይ አካባቢ መናእሰይ እንታይ ኢና ክንነግረኩም፣ ሓግዝዎም፣ የለውጥ አመራሮችን አግዟቸው ነው የምለው መልእክት የሆነው መጨረሻ። ኣቱም ተጋሩ ኣሕዋትና ነዚ ለውጢ ኣመራርሓ ሓግዝዎም፣ እናግዛቸው። መላው የኢትዮጵያ ህዝብ ኢትዮጵያውያን ወገኖቻችን ትግራይ ምን እንደሆነች በአሁኑ ሰዓት እናውቃለን። ለእነዚህ ለውጥ አመራሮች፣ ለትግራይ ህዝብ፣ ሁሉም የኢትዮጵያዊ ሀገር ወዳድ የሆንክ ኢትዮጵያ በሙሉ ያለምንም ልክ ጠላት ለመመከት፣ አሸባሪ ህወሓት ለመመከት እንዳደረግነው በአንድነት አሁንም ህዝባችን ለማቋቋም ሁሉም ኢትዮጵያዊ ከመንግስት ጎን በመሆን በምንችለው አቅም የትግራይን ህዝብ ልናቋቁመውና ወደ ነበረበት ኑሮ እንዲመለስ ሁላችንም ከጎን በመሆን ከለውጥ አመራሮች ጋር በመሆን ድጋፋችን እንድንቀጥል ነው ማስተላልፈው። ክብር አሁንም ለጀግናው መከላከያ ሰራዊታችን፣ ክብር ለጠቅላይ ሚኒስትር ዶክተር አብይ አህመድ። የለውጥ አመራር እያሳየን ያለው ኢትዮጵያዊነት ወደ ከፍታ እየመራን ያለው ጠቅላይ ሚኒስትራችን ዶክተር አብይ አህመድ በእውነት ክብር ይገባቸዋል። አሁንም ኢትዮጵያን ለማፍረስ እየሮጡ ያሉት ያልታደለች እቺ ሀገራችን በጣም የሚገርመኝ ምሁራኖች ናቸው። የኢትዮጵያን አሁንም እርስ በርስ እያባሉ ነው ያሉት ምሁራን የሚባሉት ናቸው። እነዚህ ምሁራኖች ምን እንደሆኑ ራሱ አንዳንዴ ሳስበው ይገርመኛል። እኛ ምንም መሀይማን ስለ ሀገራችን ስለ ትምህርት እንኳን የትም ያልደረስን እውቀት የሌለን ስለ ሀገራችን ስለ አንድነት እየሰበክን እነሱ እርስ በርስ ለማባላት የሚሮጡበት መንገድ ሁሉም ኢትዮጵያዊ በመንቃት ሊያስቆማቸው ይገባል። ሀገር ነው ያለን፣ አንድ ሀገር ነው ያለችን። እቺ አንድ ሀገራችን ካፈረስናት፣ በጎጥና በብሔር ተለያይተን ካፈረስናት እንደ ሰው መቀጠል አንችልም። ኢትዮጵያ የሁላችንም ነች። የሁላችንም ሀገር የሆነች ተንከባክበን በክብር መቀጠል ነው ያለብን። እርስ በርስ መረዳዳት ነው ያለብን። ዜጎቻችን በተለያዩ አካባቢዎች ጥፋት እንደ ኢትዮጵያውያን መቆም አለብን። ይህን ካደረግን በፍጹም ሀገራችን በሰላም ብቻ ሳይሆን ዓለምን ታሪክ በማድረግ የተከበሩ ጠቅላይ ሚኒስትር ዶክተር አብይ አህመድ ይዘንና ጀግና መከላከያ ሰራዊታችን ይዘን ኢትዮጵያ በታሪክ ከማንም በፊት ወደ ብልጽግና ጎዳና ከፍ እናደርጋታለን። ይህ ነው መልእክቴ በስተመጨረሻ ማስተላለፍላችሁ። ክብር ለጀግናው መከላከያ ሰራዊታችን። አሁንም ኢትዮጵያዊነት ያሸንፋል። ኢትዮጵያዊነት ውበት ነው። ኢትዮጵያዊነት ሚስጥር ነው። ኢትዮጵያዊነት የማንነታችን ምልክት ነው። ማንነታችን፣ ውበታችን ኢትዮጵያዊነታችን ብቻና ብቻ ነው። ይህን ማመን አለብን። የብሔር ብሔረሰቦቻችን ውጤት ኢትዮጵያ ነው። አንድ ብሔረሰብ ብቻውን ሊቆም አይችልም። ምክንያቱም በአንድነት ካልተጋገዝን ለጠላቶች፣ ለግብፅ፣ ለሱዳን፣ ለሁሉም ሀገራችን ለሚፈልጓት ለማጥፋት አሜሪካም ይሁን እንግሊዞች፣ እነዚህ ዓለም መንግስታት በሙሉ ለማጥፋት ለሚሮጡ ክፍተት ነው የምንፈጥረው። እስካሁን እኮ በታሪክ የቆየንበት በአንድነትና በአንድነት ብቻ ነው። አንድነታችን ኃይላችን ነው። ኢትዮጵያ በታሪኳ የውስጥ ጠላት እንጂ የውጭ ጠላት አሸንፏት አያውቅም። ለዚህም አሁንም በአንድነት መቆም አለብን። የውስጥ ጠላቶች ነው የሚያሰጉን እንጂ የውጭ ጠላት ኢትዮጵያ አያሰጋትም። አሁንም ማድረግ ያለብን ከውስጥ ያሉ ጠላቶቻችን መታገል፣ ህዝባችን እርስ በርስ እያባሉ ያሉ እነዚህ የብሔር ጡረተኞች ባይዘወይ ኢትዮጵያ በአሁኑ ሰዓት ጥቂቶች የብሔር ፖለቲከኞች፣ የዘር ፖለቲከኞች ለነሱ ድልድይ፣ የስልጣን ድልድይ ምንድን ነው? ብሔር ነው። በቃ በብሔር መጫወት ብቻ ነው። ምክንያቱም በእውቀት አይደለም የሚያምኑት። ሀገሪቷን በእድገት ጎዳና ከመውሰድ ይልቅ በብሔር ፖለቲካ በመወሸቅ ህዝባችን በማባላት የእነሱ ልጆች አሜሪካና አውሮፓ ልክ እንደ ህወሓት እኮ ነው ምሁር። የብሔር ፖለቲካ ነገ እንደ ህወሓት ዋጋ ያስከፍላችኋል። መሪዎቹ ብትሆኑ ትዕቢት፣ ጉራት ልክ እንደ ህወሓት ዋጋ ያስከፍላችኋል። ህወሓት ምን ሆነዋል? አንገታቸው ደፍተዋል። ስብሃት ነጋ የሚያክል ትልቅ የሚፈራ አይታችሁታል ትናንትና እንዴት እንዳለ። እና አባይ ወልዱ የትግራይ ፕሬዚዳንት የነበረው እንዴት ሆነዋል? አንገታቸው ደፍተው ትናንትና አቀርቅረው አይተናቸዋል። እሱ ብቻ አይደለም፣ በድንጋጤ አትግደሉኝ እያለ ሲያለቅስ ነበር አባይ ወልዱ፣ ስብሃት ነጋ። እነዚህ ናቸው። እነዚህን ነው እንግዲህ መንቃት አለብህ ወገኔ፣ ትውልድ መንቃት አለብን። ኢትዮጵያዊነትና ኢትዮጵያዊነት ብቻ ነው የሚያሸንፈው። ክብር ለመከላከያ ሰራዊታችን፣ ክብር ለጠቅላይ ሚኒስትር ዶክተር አብይ አህመድ። ይህን ነው በቃ መሆን ያለበት። አሸንፈናል፣ ገና እናሸንፋለን። ኢትዮጵያዊነት ከዘር በላይ ነው።